እኔ ፊቴን ምንም ነገር አልቀባም ለምትሉ ሰዎች SPF ያለው እና broad spectrum የሚል ሁለቱም የተጻፈበት መሆኑን አረጋግጣችሁ ብትገዙ በጣም ጥሩ የሚሆነው ምንድን ነው መሰላችሁ? እንደዚህ አድርጋችሁ፣ አንዳንዶቻችን ደግሞ በጣም sensitive skin አለ አይደለ? ብዙ አበሾች ቆዳዬ በጣም sensitive ነው፣ በቀላሉ ያቃጥለኛል። እንዴት ናችሁ? ደህና ናችሁ ወይ? እኔ ቤዛዊት ነኝ። ይሄ ደግሞ Coffee with Bezi ነው። እንግዲህ እኔ ሚስት ነኝ፣ እናት ነኝ። ለብዙ ዓመት ደግሞ በዚህ በአሜሪካን ሀገር እንደ senior consultant፣ እንደ solutions architect፣ እንደ business consultant ሆኜ ሰርቻለሁ። ከልጆች ጋር ደግሞ ብዙ የመስራት አጋጣሚ ገጥሞኛል። እንደ Sunday school አስተማሪ፣ እንደ mentor፣ እንደ counselor ሆኜ ሰርቻለሁ። በዛ አጋጣሚ ደግሞ ብዙ ከወላጆችን ጋር የመስራትን እድል አግኝቻለሁ። ስለዚህም ነው በዚህ በ YouTube ቻነሌ ወላጆችን የሚያበረታታ፣ በእውቀት የሚያስታጥቅ፣ በተለይ በተለይ ደግሞ ሴቶችን empower የሚያደርጉ ቪዲዮዎች ለመስራት እንደ vision አድርጌ የጀመርኩት ማለት ነው። እንግዲህ ይህን ካልኩኝ ዛሬ የምሰራው ቪዲዮ ከተመልካቾች ጥያቄ የተነሳ ያቀረብኩት ነው። ይሄ ደግሞ ምንድን ነው ብትሉኝ ስለ sunscreen ነው። ብዙ ጊዜ ስለ ሌላ topic ኦች ቪዲዮ ስሰራ አንቺ የምትቀቢው sunscreen ምንድን ነው፣ ለእንደዚህ አይነት ቆዳ ምን አይነት sunscreen ብንቀባ ጥሩ ነው ምናምን የሚሉ ብዙ ጥያቄዎች ስለሚነሱ comment ኦች ላይ እስቲ ስለ sunscreen ያው ሙቀት ከትንሽ ጊዜ በኋላ እየመጣም ስለሆነ ለምን አልሰራም ብዬ ወሰንኩኝ። እዚህ ከጀርባዬ ደግሞ እኔ አንዳንድ የምጠቀምባቸውንም sunscreen ኦች አስቀምጫለሁ፣ እነሱንም አሳያችኋለሁ ማለት ነው። በመጀመሪያ እኔ ፊቴን ምንም ነገር አልቀባም ለምትሉ ሰዎች ይሄ ትክክል አይደለም። የፊታችን ቆዳ moisturizer ያስፈልገዋል። ከዛም ደግሞ አልፎ sunscreen ያስፈልገዋል። አንድ ሰው ፀሐይ ላይ ሲወጣ ብቻ ሳይሆን እንደውም በቤት ውስጥም መስኮት አለ አይደለም? በመስኮት ውስጥ አልፎ የሚገቡ UVA እና UVB ማለት አልትራቫዮሌት ለአይናችን እንኳን የማይታዩ ጨረሮች ስላሉ ውጭ ብቻ ስንወጣ ሳይሆን እቤት ውስጥም ሆነን sunscreen መቀባት አለብን። የሚገርማችሁ ነገር የፊት ማዲያት ብቻ አይደለም የፀሐይ ጨረር የሚያመጣው። እኛ አበሾች በጣም ማዲያት ስለሚያስቸግረን ዋና ትኩረታችንና የሚያሳስበን ነገር ብዙዎች ማዲያት ያላቸው ሰዎች በተለይ ወይ ደግሞ የጀመራቸው ሰዎች ማዲያት ነው አይደለም። ግን ለፊት መጨማደድ፣ ለቆዳ ድርቅ ማለትና መሳሳት፣ ማዲያትም ጭምር contribute የሚያደርገው እስከ 90% ይላሉ የቆዳ ሐኪሞች sun damage ነው፣ ከፀሐይ የሚመጣ ጉዳት ነው። ስለዚህ moisturizer መቀባት አስፈላጊ ነው። በተጨማሪ ደግሞ SPF ያለው፣ sun protection factor ያለው እና ደግሞ broad spectrum የሆነ ደግሞ sunscreen መቀባት በጣም በጣም አስፈላጊ ነው። Okay፣ SPF ምንድን ነው ለምትሉ ሰዎች SPF ማለት sun protection factor ነው እና ያ ብዙ ጊዜ SPF ተብሎ 15፣ 30፣ 50፣ 70 እያለ ይጻፍበታል። ለምሳሌ ይሄ SPF ኡ የዚህ 70 ነው። ያ ምንድን ነው መሰላችሁ? SPF ኡ በጨመረ ቁጥር አንድ ሰው ካለ sunscreen ምንም ነገር ሳይቀባ ወጥቶ ቆዳው ይቃጠላል። አሁን ነጭ ቆዳ ያላቸው ሰዎች በእርግጥ ከኛ የበለጠ በቀላሉ ቆዳቸው ይቃጠላል አይደለ? እነሱ ናቸው ብዙ ጊዜ sunburned ሆንኩኝ እንደዚህ ቀይ ይሆናል ቆዳቸው ይቆስላል፣ እንደዛ የሚሆኑት። ግን እኛም በጣም ብዙ ሰዓት ፀሐይ ላይ ካለ protection ከቆየን ይህንን ቆዳ ይዘን እንኳን ከተወሰነ ጊዜ በኋላ እንቃጠላለን። እና አሁን ባዶዬን ሆኜ የምቃጠልበት ሰዓት አለ አደለ? እና ይህንን SPF 70 ያለውን sunscreen ተቀብቼ ከወጣው ምንድነው just means ከባዶዬ ይልቅ ይህንን SPF 70 sunscreen ያለውን ተቀብቼ ከወጣው it takes 70 times longer፣ 70 እጥፍ ጊዜ ይወስዳል ማለት ነው ለመቃጠል። ስለዚህ አንድ ሰው ቅድም እንዳልኩት በ2 ሰዓት ውስጥ ፀሐይ ላይ፣ በጣም ኃይለኛ ፀሐይ ማለት ነው፣ ቁጭ ብሎ የሚቃጠል ከሆነ ይሄ ያንን ለ70 ጊዜ የረዘመ ሰዓት protect ያደርገዋል ማለት ነው። እና ይሄ SPF 70 ማለት በጣም high SPF ነው። By the way ግን ሐኪሞች recommend የሚያደርጉት እንደ USDA ማለት US Drug Administration ም standard 30 SPF ያለው sunscreen ለአንድ ሰው በቂ ነው ይላሉ። እና በእርግጥ ረጅም ሰዓት ፀሐይ ላይ ለምሳሌ beach ዳር፣ pool ዳር ከቆየን ደግሞ ከ1 ከ2 ሰዓት በኋላ እንደገና sunscreen reapply ማድረግ አለብን። እንግዲህ SPF የሚባለው ሁለት አይነት ጨረሮች ናቸው፣ UV lights ናቸው ያሉት አደለ? UVA እና UVB ናቸው። SPF ለ UVB ነው protection ያለው። ከዛ ደግሞ broad spectrum የሚል ቃል አለ፣ እዚህ ጋም አለ። ቅድም አስተውላችሁ ከሆነ broad spectrum sunscreen የሚባል ጽሁፍ ካለው ደግሞ ይሄ ደግሞ ለ UVA ም protection አለው። ስለዚህ sunscreen ስትመርጡ ይሄ ነው ይሄ ነው ብዬ እኔ የምመርጠው brand የለም። ምክንያቱም ሁላችን ቆዳችን የተለያየ ነው። በእርግጥ recommendations አሁን እሰጣችኋለሁ። ግን ስትመርጡ SPF ያለው እና broad spectrum የሚል ሁለቱም የተጻፈበት መሆኑን አረጋግጣችሁ ብትገዙ የበለጠ ይጠቅማችኋል፣ የበለጠ protection ታገኙበታላችሁ። እንግዲህ ለእኛ ቆዳ አንድ ችግር የሚሆነው እንደዚህ አይነት በጣም ኃይለኛ SPF ያለውና ይሄ ንጣት የሚያመጡ ኬሚካሎች ያላቸው sunscreen ኖች አሉ። እነዚህ በጣም ከፀሐይ protect ያደርጋሉ። እኔ ይሄንን አሁን የገዛሁት ለምሳሌ pool ጋር ምናምን ስንሄድ ሰውነቴና ፊቴ ቢነጣም ብዙ ግድ ስለሌለኝ እጠቀምበታለሁ። ምክንያቱም እንዳያችሁት SPF ኡ በጣም high ነው። ግን ብዙ ሰው የሚቸገርበት ነገር እንደዚህ አይነት sunscreen ኖች ስንቀባቸው ይታያችሁ እንደሆነ አላቅም፣ እንግዲህ በደንብ ላይታይ ይችላል፣ ግን ነጭ የሆነ ፊልም ይተዋሉ እና እኛ ቆዳ ላይ በጣም ይታያል ይሄ ነጩ ፊልም። እና ስለዚህ ብዙ ሰዎች sunscreen መቀባት እንደውም ያስጠላቸዋል በዚህ ምክንያት። ግን ይሄ የምርጫ ጉዳይ ነው። ማለት sun protection factor ኡ high ሆኖ፣ በቂ high ማለት ነው፣ ሆኖ እንደዚህ ደግሞ ንጥት የማይሉ sunscreen ኖችም አሉ እና እነሱንም እነግራችኋለሁ። ስለዚህ ይሄ አሁን የ Neutrogena በጣም የምወደው brand ነው። ጥሩ የሆነ ወይ ደግሞ በጣም ኃይለኛ የሆነ sun protection factor አለው። ነገር ግን እንዳያችሁት እንዲህ ንጥት ያለ ፊልም አለው። ለእኛ አይነት ቆዳ የቆዳ ሐኪሞች በጣም recommend የሚያደርጉት sunscreen ግን የቱ መሰላችሁ? እርጅት ብሏል። እንደውም እንደምታዩት ይሄ EltaMD UV Quality UV Daily የሚለው sunscreen ነው። እና by the way link ኦችን ሁሉ ለእነዚህ ሁሉ sunscreen ኖች link ኦችን description ላይ አስቀምጬላችኋለሁ። ይሄ tinted ነው፣ ግን ለእኛ ቆዳ ስንቀባው እንደ foundation ትንሽ ሊመስል ይችላል። ወይ በጣም ቀይ ለሆናችሁ ሰዎች መቀባታችሁ ትንሽ ጠቆር ሊያደርጋችሁ ይችላል እንጂ ለአብዛኛው በተለይ በተለይ ላበሻ ቆዳ ይሄ ተስማሚ የሆነ color ያለው ነው። ደግሞ SPF ኡም እንደምታዩት 45 ነው እና ይሄ ከ minimum requirement ኡ ከ30 በላይ ነው። በተጨማሪ ደግሞ mineral sunscreen ስለሆነ ከ UVA ም ከ UVB ም ይከላከላል እና ይሄንን ከሁሉ በላይ ላበሻ ቆዳ እኔ recommend አደርጋለሁ።
እንደምታዩት እኔም ቆዳ ሐኪሜ recommend አድርጎኝ ነው መቀባት የጀመርኩት። ብዙ ሰዎች የሚጠቀሙበት፣ በተለይ በተለይ እንደኛ አይነት ቆዳ ያላቸው ሰዎች የሚጠቀሙበት sunscreen ነው እና ይሄ Elta MD SPF 46 የመጀመሪያውና ዋነኛ recommendation ነው። By the way፣ አንድ የምጨምረው ነገር እንደዚህ አይነት tinted sunscreen ኖች ከ UVA፣ ከ UVB እና ደግሞ ከሚታይ visible sunlight ን protect ያደርጋል። ያ ማለት እንዲህ በደንብ የሚታየን የፀሐይ ጨረር አለ አይደለ? ከሱም protect ያደርጋል። Mineral sunscreen ኖች ሌላ ጥቅማቸው ምንድን ነው? ለ sensitive skin በጣም ጥሩ ናቸው። ምክንያቱም they are minimally irritating። ይሄ የመቆጥቆጥ ምናምን አይነት ስሜት፣ የማቃጠል ስሜት አያመጡም። ግን ለአንዳንድ ሰዎች ትንሽ ወፈር ያሉ ስለሆነ በደንብ blend አያረጉም ይላሉ። ግን ይሄ Elta ው ለእኔ በደንብ blend ያደርጋል። By the way፣ ስትቀቡ ማንኛውንም ነገር በጣም ጥሩ የሚሆነው ምንድን ነው መሰላችሁ? እንደዚህ አድርጋችሁ ሁሌ moisturizer ም ሆነ sunscreen እጃችሁ ላይ አውጡና ከዛ በኋላ ትንሽ አሙቁት። እንደዚህ የሰውነታችሁ temperature ድረስ እስከሚደርስ ድረስ እንዲህ እያዞራችሁ አሙቁት። ከዛ በኋላ ፊታችሁ ላይ ስትቀቡት የበለጠ blendable ነው። የበለጠ ይሄ ሳይፈረፈር ወይ ደግሞ streak ሳያረግ ቆዳችሁ ላይ በደንብ spread ያደርጋል። ሌላው አይነት ደግሞ sunscreen chemical sunscreen ነው። Chemical sunscreen ኖች ማለት ምንድን ነው መሰላችሁ? ከተቀባችኋቸው በኋላ ከቆዳችሁ ጋር ሆነው አብረው ቆዳችሁ ውስጥ ገብተው chemically protect የሚያደርጉ ናቸው። ማለት እንደ ሌሎቹ ይሄ broad spectrum እና SPF ከላይ ስለምንቀባው ስለሚደረብ ቆዳችንን protect የሚያደርግ ሳይሆን ከቆዳችን ጋር አብሮ ይዋሃድና chemical reaction ፈጥሮ ቆዳችንን protect የሚያደርጉ ናቸው። እነዚህ ለምሳሌ አንድ በጣም ጥሩ የሚባለው፣ እኔ እንኳን ተጠቅሜው አላቅም፣ ግን ብዙ ቆዳ ሐኪሞች recommend ያደርጉታል። Neutrogena Hydro Boost 50 ነው። Neutrogena Hydro Boost እንደውም በጣም የሆነ የ liquid አይነት consistency አለውና በፍጹም ፊታችን ላይ መኖሩ ራሱ አያስታውቅም ነው የሚሉት። እንደምታዩት ደግሞ SPF 50 ነው። So that's a very good protection። ሌላ ደግሞ Korean skin care አለ። ከኮሪያኖቹ ደግሞ Beauty of Joseon የሚባል እሱም በጣም ጥሩ ነው ይላሉ። እዚህ ጋር ታዩታላችሁ። ከዛ ደግሞ አንዳንዶቻችን ደግሞ በጣም sensitive skin አለን አደለ? ብዙ አበሾች ቆዳዬ በጣም sensitive ነው፣ በቀላሉ ያቃጥለኛል እንላለን። ለ sensitive skin የሚጠቅሙ ደግሞ sunscreen ኖች አንዱ ምንድን ነው መሰላችሁ? Vanicream ይባላል። Vanicream ብዙ ቆዳ ሐኪሞች የሚወዱት አይነት sunscreen ነው። እኔ በእርግጥ ሞክሬው አላቅም፣ ግን ብዙ ሰዎች sensitive skin ያላቸው ሰዎች ተቀብተውት ስለወደዱት ይሄንን እንደ አንዱ ምርጫ አድርጌላችኋለሁ። ሌላ ደግሞ እንግዲህ Eucerin ማለት በተለይ eczema ምናምን ላላቸው፣ ይሄ የሚያሳክክ የቆዳ ችግሮች ላላቸው ሰዎች ብዙ አይነት ክሪሞችን produce በማድረግ የታወቀ ነው። እነሱም ደግሞ sunscreen ለ sensitive skin አላቸው። በዛ ላይ it's cheap፣ ስለዚህ ጥሩ advantage ነው እላለው። ግን ምንድነው ሰዎች complain የሚያደርጉት light አይደለም፣ ማለት መደረቡ በጣም ይታወቃል ይላሉ። ሌላው ደግሞ of course sensitive skin ሲነሳ Cetaphil መነሳት አለበት። Cetaphil በጣም chemical free የሆኑ ለ sensitive skin የሚጠቅሙ lotion ኖችም cleanser ኦችም ያው የሚሰራ company ነው። ከ Cetaphil ግን ጥሩ የሚባለው sunscreen ናቸው Cetaphil Daily Lotion የሚለው ነው። አንዳንዶቹ ጥሩ ያልሆኑ sunscreen ኖች ስላሉ ይሄኛውን Cetaphil ን ከመረጣችሁ again Cetaphil ዋጋው ረከስ ያለ ነው። ያ ነው አንዱ advantage። እና ከመረጣችሁ የ Cetaphil ን product make sure it is Cetaphil Daily Lotion እዚህ ጋር ያለው ማለት ነው። ያው link ኡንም ደግሞ description ላይ አድርጌላችኋለሁ። ሌላ ደግሞ ቆዳ ሐኪሞች በጣም የሚመርጡት፣ እኔንም የዛሬ 14 ዓመት ምናምን ይመስለኛል አንዲት African American ቆዳ ሐኪም ናት ለ CeraVe products introduce ያደረገችኝ። ከዛ ጀምሬ ነው CeraVe ን የምጠቀመው። Of course on and off ነው። አንዳንዴ የቆዳ skin cream ኣቸውን ማለት regular cream ኣቸውን ሊሆን ይችላል። ከዚህ በፊት ግን moisturizer ኣቸውንም night cream ኣቸውንም በተለይ ቆዳ ሐኪሟ ካዘዘችልኝ በኋላ ተጠቅሜ አውቃለሁ። CeraVe በጣም consistently እንግዲህ እኔ ካወቅኩት ከ14 ዓመት በፊት ጀምሮ በጣም ጥሩ የሆነ ስም ያለው፣ ጥሩ የሆነ product ያለው company ነው። ቆዳ ሐኪሞች እስከ ዛሬም ይመርጡታል። Price wise በጣም economical ነው፣ ግን good quality የሆኑ products ያላቸው company ነው። እና ከ CeraVe ደግሞ hydrating mineral sunscreen የሚባለው sunscreen ኣቸው ነው በጣም ተመራጭ የሆነው እና እሱንም እንደ አማራጭ ለ sensitive skin መጠቀም ትችላላችሁ። በመጨረሻ ደግሞ sensitive ሆኖ ቆዳችሁ ግን oily ከሆነ፣ ወዛም ከሆነ Cetaphil አንድ ጥሩ sunscreen አለው። እሱ ደግሞ ስሙ Derma Control with SPF ነው። እዚህ ጋር ታገኙታላችሁ። Again sensitive ሆኖ ቆዳችሁ ግን የሚወዛ ከሆነ በቀላሉ ይሄ ቅባትን የመምጠጥና ደረቅ ቆዳን የማድረግ ባህሪ ስላለው ስሙ እንደሚለው Derma Control, somehow it controls oil production። ስለዚህ ወዛም ለሆናችሁ ግን ቆዳችሁ sensitive ለሆነ ደግሞ ይሄንን recommend አረጋለሁ። ይሄ የውላችሁ ከታያችሁ e.l.f. በጣም ታዋቂነትን እያተረፈ ያለ የ skin care line ነው። ብዙ የሚታወቁት በሜካፖቻቸው ነው። ግን ይህንን የሚመስልም sunscreen አላቸው። በጣም ብዙ ሰው ይወደዋል። ቆዳ ሐኪሞችም recommend ሲያደርጉት ሰምቻለሁ። እኔ አልሞከርኩትም፣ ግን አሁን ፀሐይ ላይ ስንሆንና ሜካፕ ተቀብተን foundation ተቀብተን ከሆነ መልሰን sunscreen apply ማድረግ ያሰንፈናል አይደለም? እና ስለዚህ ይሄ spray በጣም ይጠቅማል። ምንድን ነው መሰላችሁ? ሜካፕንም እንደ set ለማድረግም መጠቀም ትችላላችሁ። ግን የሆነ ሰዓት ላይ ወይኔ sunscreen ከእንደገና apply ማድረግ አለብኝ ምናምን ስትሉ ደግሞ በቀላሉ spray ስለሆነ ፊታችሁ ላይ spray ማድረግ ትችላላችሁ። እና SPF አለው እንዲ? አዎ፣ SPF 45 ነው። ስለዚህ that's a very high SPF። እንደዚህ አይነት product አለ ልላችሁ ነው። ይህን እኔ በጣም ወደዋለሁ። ብዙ አልጠቀምበትም በእርግጥ፣ ግን በጣም ቆንጆ setting spray ነው። በተጨማሪ ደግሞ SPF አለው። ይሄ ጥቅሙ ምንድን ነው መሰላችሁ? Moisturizer ም sunscreen ም ነው። Sunscreen ለብቻው ገዝተን ስንጠቀም በመጀመሪያ moisturizer መቀባት አለብን። ከዛ በኋላ ትንሽ ቆይተን ነው sunscreen የምንቀባው። እንደዚህ አይነት product ኦች ግን ጥቅማቸው ምንድን ነው መሰላችሁ? አንዴ moisturizer ኡንም sunscreen ኑንም አንድ ላይ እንቀባለን። By the way, sunscreen generously መቀባት አለብን። እስከ ሩብ የሻይ ማንኪያ ድረስ አውጥተን ነው መቀባት ያለብን። ምክንያቱም በቂ sunscreen ካልተቀባን SPF ኡ ይቀንሳል ማለት ነው። ለምሳሌ ይሄ 45ቴን በጣም በስሱ የምቀባው ከሆነ actually ቆዳዬ ላይ የሚያርፈው SPF 15 ሊሆን ይችላል። 15 ጊዜ እስከምቃጠል ድረስ ብቻ ይሆናል protection የማገኘው instead of 45። ስለዚህ ስንቀባ አንሰስት፣ አንቆጥብ። በጣም ብዙ እንዳልኳችሁ እስከ ሩብ ሻይ ማንኪያ ድረስ አውጥተን እንጠቀም። ጥያቄ አስተያየት ካላችሁ እባካችሁ comments ኡ ላይ አስቀምጡልኝ። ይሄ ቪዲዮ ከጠቀማችሁ like ማድረግ፣ share ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ በጣም ነው የምወዳችሁ። እግዚአብሔር ይስጥልኝ። ቫዝሊን በጣም ብዙ ጥቅም ያለው ክሬም ነው።
ደግሞ በየቤታችን የምናገኘው ነው። ስለ ቫዝሊን የበለጠ ማወቅ ትፈልጋላችሁ? እስቲ ይሄን ቪዲዮ ተመልከቱ።